አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ። እንግዲህ ወቅታዊ ሁኔታዎች ላይ በማተኮር የተለያዩ ጥያቄዎች ስላሉኝ ዛሬም እንግዳ አድርጌያለሁ። የምንጀምረው ሰሞኑን ከተካሄዱ ወታደራዊ ሌሎች እንቅስቃሴዎች ጋር በተያያዘ ያሉትን መረጃዎች ናቸው። ከዛን ጀምር።
አመሰግናለሁ መሳይ። እንግዲህ ባለፉት 7-8 ቀናት በርካታ አውደ ውጊያዎች ሲደረጉ ነው የቆዩት። ያው በተደጋጋሚ ለአንድ ዓመት ከ6 ከ7 ወራት ሲደረግ እንደነበረው በብዙ የጎጃም ቀጠናዎች በሌሎችም አካባቢዎች ጭምር ወራሪው የአብይ አህመድ ሰራዊትና በፋኖ ኃይሎች መካከል ከባባድ አውደ ውጊያዎች ሲደረጉ ሰንብተዋል። በርካቶቹ አውደ ውጊያዎች ውጤታቸውም ሂደታቸውንም በተመለከተ በተለያዩ የሚዲያ platform ኦች በእናንተም በሌሎች ሚዲያዎች አማካኝነት በሚመለከታቸው የፋኖ አደረጃጀቶች የ PR ሰዎች እና ሌሎች አመራሮች አማካኝነት ለህዝብ ሲደርሱ ቆይተዋል። ለአብነት የተወሰኑትን ያክል ብናነሳ ጠንከር ጠንከር ያሉትን ለምሳሌ በትላንትናው ዕለት መርጦ ለማርያም ዙሪያ የአባይ ሸለቆ ብርጌድ በቀጠናው ከተሰለፈው የጠላት ኃይል ጋር ከጠዋቱ 1 ሰዓት እስከ ምሽቱ 4 ሰዓት አካባቢ ድረስ ጠንከር ያለ ውጊያ ያደረገበት ጊዜ ነበረ። በመርጦ ለማርያም ከተማ ዙሪያ በተለይም ዶማ፣ ድቦ እና ሌሎች ቀጠናዎች አካባቢዎች አቡናይ በሚባል በርላይ የሚባል ቀጠና ላይ ጠላት ጠንካራ ምሽግ ይዞበት የነበረው ላለፈው አንድ ዓመት ያክል በድንጋይ ካብ በመስራት በሰው ቁመት ልክ ጉድጓድ በመቆፈር የአብያተ ክርስቲያናትን ቅጥር ግቢ እንደ ምሽግ በመጠቀም ሞርተር የሚተኩስባቸው፣ ዲሽቃዎች የሚተኩስባቸው strategic የሆኑ ቦታዎችን ማስለቀቅ ተችሏል። በዚህ ሂደትም የአንድ ግዛቸው የሚባል የሻለቃ መሪን ጨምሮ በርካታ የሰራዊቱ መካከለኛ መኮንኖችና አዋጊዎችን እንዲሁም ተራ እግረኛ ሰራዊቶችን መደምሰስ የተቻለበት መማረክም የተቻለበት ዕለት ነበር። የቡድንና የነፍስ ወከፍ መሳሪያዎችም ተማርከዋል። ጠላት ከማህበረሰቡ ከገጠሩም ከከተማው ማህበረሰብ በመቀማት ጭምር ያጠራቀማቸው የተለያዩ ቁሳቁሶች፣ የቤት እቃዎች፣ የተወሰነ በኪስ የሚያዙ ገንዘብ፣ ጌጣጌጦች፣ ሌሎች ተራ የሚመስሉ ቁሳቁሶች ጭምር ምሽጉ ላይ ተገኝተው አንዳንዶቹን ለተወሰደባቸው አርሶ አደርና ነዋሪዎች መመለስ ተችሏል። በቀጠናው የነበረ ስኳር፣ ሌሎች ደረቅ ሬሽን እንደ ነዳጅ የመሳሰሉ ተተኳሽን ጨምሮ በርካታ ለጠላት ሰራዊት ግብዓት የሚሆኑ ማቴሪያሎችን በአባይ ሸለቆ ብርጌድ ስር እንዲገቡ ተደርገዋል። ይህንን ውጊያ የመራው የብርጌድ አዛዥ ሻለቃ ገብርዬ እንደገለጸው በተለይም ከጠዋት ጀምሮ በተደረገ የመስፋት እንቅስቃሴ ጠላትን በመሳብ ወደ መግዲያ ወረዳ በማስገባት በቆረጣ በጣም አስደናቂ በሆነ ኦፕሬሽን ትልቅ ምት ማሳረፍ የተቻለበት ሁኔታ ነበረ። ከሰሞኑ ዳንግላ አካባቢ ወደ ጫራና ወደ አፈሳ ተንቀሳቅሶ የነበረውን የጠላት ኃይል ወደ ገጠር ቀበሌዎች ሲወጣ በመተው በጎን ወደ ከተሞች በመግባት ከከተማ የጠላትን የመረጃ ሰዎች ይዘው በመውጣት እርምጃ መውሰድ ተችሏል። የጠላትንም እንቅስቃሴ ሙሉ በሙሉ በዛ ቀጠና ተስተጓጉሏል። ብቸናና ዙሪያው ከባድ ውጊያ ሲደረግ ነው የሰነበተው። በዚህ ከባድ ውጊያ ብቸና ከተማ ላይ የነበረ በርካታ የሚሊሻና የፖሊስ አባላት መደምሰስ ከመቻሉም ባሻገር ከብቸና እስከ ደብረ ወርቅ ድረስ አላንቀሳቀስ ብሎ የነበረውን ዋናውን highway ይዞ የነበረውን የጠላት ኃይል ሙሉ በሙሉ እንዲጠራረግ ሆኗል። ከደብረ ወርቅና ብቸና መካከል strategic የሆነ ቀባህና የሚባል ቦታ ላይ ተንቀሳቅሶ አርሶ አደሮች ላይ ጉዳት አድርሶ የነበረውን የጠላት ኃይልም ማስወገድ ተችሏል። በዛ ቀጠና በተለየ ሁኔታ ከመደበኛው የፋኖ ተዋጊ በተጨማሪ የአርሶ አደር ኃይሉን በተጠባባቂነት በማደራጀት የኋላ ደጀን በማድረግ strategic የሆኑ ቦታዎችን እንዲይዝና እንዲዘጋ በማድረግ የተሳካ ውጊያዎች የተደረገበት ወቅት ነበረ። ከቲሊሊ እስከ አዴት ድረስ በብራዳማ ተራራ በሰከላ አልፎ የሚሄደው highway ላይ በተደረገ በግንባታ ላይ የነበረ መንገድ ስራ ፕሮጀክት አለ። በዚህ ፕሮጀክት ቀጠና ላይ የነበሩ የዲኤምሲ የግል ድርጅት ሰራተኞች ላለፉት ጊዜያት ፋኖ ቀጠናውን ተቆጣጥሮ ባለበት ሁኔታ ውስጥ መደበኛ ስራቸውን እያከናወኑ የኮንስትራክሽን እና የግንባታ ስራቸውን እየሰሩ ባለበት ሂደት ውስጥ ነበር የቆዩት። ከሰሞኑ የጠላት ኃይል እነኝህን ሰራተኞች በተለይ ሴት ሰራተኞችን በመድፈር አንዳንድ እቃዎችን በመውሰድ የቀን ሰራተኞችን እቃ እንዲሸከሙ ቃጥላዎችን፣ የድሽቃ ተተኳሾች እና ሌሎች ማቴሪያሎች እንዲሸከሙ በማስገደድ በማሰርም ጭምር በፈጸመው እንግልት ምክንያት እዛ ቀጠና የነበረው ፕሮጀክት እንዲስተጓጎል ሆነዋል። የድርጅቱን የመንገድ ስራ ፕሮጀክት ማሽኖችንም ጭምር ለምሽግ መቆፈሪያ እና ለሌሎች ነገሮች ለመዋል ባደረገው እንቅስቃሴ በሰራተኞች ላይ ከፍተኛ በደል ሲያደርስ በአምቢሲ በተባለ አካባቢ በተደረገ አውደ ውጊያ በጠላት ላይ እንዲሁ ከፍተኛ ጉዳት ማድረስ ችሏል። በደጋዳሞት እና ደብረ ኤልያስ ቀጠናዎችም ተደጋጋሚ ውጊያዎች ሲደረጉ ነው የሰነበቱት። ከአዲስ ቅዳም ወደ ችጓሊ ህዝብ ለመሰብሰብ ወጥቶ የነበረው የጠላት ኃይልም አመቺ ቦታ እስኪገባ ድረስ በመጠበቅ ከጀርባው እንደገና ከተማ ውስጥ በመግባት የኤፍሬም አጥናፉ ብርጌዶች ከጀርባ ባደረሱበት ጥቃት በርከት ያለ ኃይል መደምሰስ ችለዋል። በዚህ ውጊያ አንድ የጠላት አዲስ ተሽከርካሪ ፒካፕ መማረክ ተችሏል። በዚህ ቀጠና ከሞት የተረፉትን የጠላት ጥቂት የሰራዊት አባላትን ጠላት ይዞ መውጣት የቻለው ብረት ለበስ ተሽከርካሪ በመታገዝ ነው የነበረው። እነኚህ ለአብነት የጠቀስኳቸው ናቸው። ሌሎች በርካታ ስራዎች ሲከናወኑ ነው የቆዩት። የሰርጎ ገብ ስራዎች በተለይ በመረጃ ሰዎች ከተማ ውስጥ ነው ወገናችንን የሚያፍኑ፣ የሚያስረሽኑ፣ የሚያስገድሉ፣ የሚያዘርፉ ቀንደኛ የጠላት የመረጃ ሰዎችንና በፖሊስና በሚሊሻነት የሚያገለግሉትንም ላይ እርምጃ መውሰዳችንን እንደቀጠል ነው። በዚህ ሳምንትም ደብረ ማርቆስ ከተማ አንድ የጠላት ሰራዊት አይን የነበረ ግለሰብ ላይ እርምጃ ተወስዷል። እነኚህና ተመሳሳይ ስራዎች ናቸው ሲከናወኑ የቆዩት። በዚህ ጊዜ ውስጥ ላለፉት 7-8 ቀናት መንገዶች ለተሽከርካሪ ዝግ እንዲደረጉ በማድረግ እና ሌሎች እንቅስቃሴዎችን በተወሰነ ደረጃ እንዲታቀቡ በማድረግ ውጤታማ ስራዎች ማከናወን ተችሏል። በህዝብ ጥያቄ መሰረት ከዛሬ ጠዋት ጀምሮ መንገዱ ለተሽከርካሪዎች ክፍት እንዲደረግ ተደርጓል። ይሄ ነው ሳምንቱን የነበረው ነገር።
በጣም አመሰግናለሁ አርበኛ አስረስ። እንግዲህ እንደው ከአንድ ከተለየ ጥያቄ ልጀምርና በወለጋም የፋኖ መዋቅር ተዘርግቷል። ምናልባት በዚህ ዙሪያ መረጃ አላችሁ? ዛሬ በዛ አካባቢ የፋኖ መዋቅር ተዘርግቶ እንቅስቃሴ መጀመሩን እየሰማን ነው። እስቲ ስለዚህ ምን ማለት ይቻላል?
መረጃውን ከሚዲያዎች ተመልክተናል። የፋኖ በነገራችን ላይ ራሳችን እንግዲህ እንደሚታወቀው በወለጋ ቀጠና የሚኖረው የአማራ ማህበረሰብ ለበርካታ century ዎች ለ300 ለ400 ዓመታት በዛ ቀጠና አያት ቅድመ አያቶቹ ያቀኑት ሀገር በቀድሞ አጠራሩ ዳሞት ቢዛሞ ይባል የነበረ፣ በተለይ በመካከለኛው ዘመን በተፈጸመ የታሪክ ጥፋት ወቅት ከፍተኛ በደል የደረሰበት፣ በተለምዶ የግራኝ አህመድ ወረራ የሚባለውን የጦርነት ሂደት ተከትሎ በነበረው የመስፋፋት እንቅስቃሴ ምክንያት ህልውናው አደጋ ውስጥ የገባ፣ አንዳንዱም ማንነቱ ተደፍቆና ተጨፍልቆ ያለ ማህበረሰብ ነው። የዛ ማህበረሰብ ውርስ የሆነው አሁን ላይ በወለጋ ቀጠና የሚኖረው በበርካታ ወረዳዎች፣ I think በአራቱም የወለጋ ዞኖች ይመስለኛል፣ በርካታ ማህበረሰብ ላለፉት በተለይም በተደራጀና በተቀናጀ መንገድ ላለፉት 6 ዓመታት አብይ አህመድ ወደ ስልጣን ከመጣበት ጊዜ ጀምሮ በጅምላ ሲቀበር፣ ሲገደል፣ ሲረሸን፣ ሲጨቆን፣ ሲሳደድ፣ ሲዋከብ የኖረ ማህበረሰብ ነው። እንግዲህ ምድሩ በራሱ ለአማራ ህዝብ ሲኦል የነበረ ምድር ነው። በቀጠናው ለሚኖረው የአማራ ህዝብ እንደ መጤ፣ እንደ ወራሪ፣ እንደ ሀገር አልባ አማራ ከታየባቸው አጠቃላይ ኢትዮጵያ ውስጥ ካሉ ቀጠናዎች መካከል በግንባር ቀደምትነት የሚጠቀሰው ወለጋ ነው። በዛ ቀጠና የሚኖረው ማህበረሰብ እንደ ዜጋ፣ እንደ መብት indigenous ነው፣ ለቦታው ባለቤት ነው፣ ባለርስት ነው። ነገር ግን እንደ መጤ ሲገፋ ራሱን ለመከላከል፣ ህልውናውን ለመታደግ በተለያየ መንገድ ጠላትን ሲፋለም ቆይቷል። ለዚህ ዋነኛ ስፖንሰርም የሆነው፣ ቀጥተኛ አጥቂም የሆነው የአብይ አህመድ የብልጽግና ቡድን በመሆኑ ይህ ቡድን የሚያሰማራውን ሰራዊት በቀጥታ confront በማድረግ፣ በመጋፈጥ ተጋድሎችን ሲያደርግ የቆየ ማህበረሰብ ነው ያለው። እንግዲህ በዛሬው ዕለት የሰማነው ነገር ቢኖር ራሱን እንደ አንድ የፋኖ ኃይል አድርጎ በቀጠናው እንደሚንቀሳቀስ ኃይል አድርጎ ማደራጀቱን መረጃው አለኝ። በእኛ በኩል በወለጋ ብቻ ሳይሆን በሁሉም የኢትዮጵያ ማዕዘናት ይህንን ስርዓት፣ የብልጽግና ስርዓትን የሚታገል ማንኛውም የፖለቲካ ኃይል ጋር ለመስራት ከዓላማችን እስካልተቃረነ ድረስ አብረን ለመስራት ዝግጁ መሆናችን ከዚህ በፊት በገለጽነው መሰረት በወለጋ ቀጠና ብቻ ሳይሆን በሌላም አካባቢ የራሳቸውን ለመከላከል እና ከብልጽግና የጥፋት ተልዕኮ ለመዳን የሚንቀሳቀሱ የፖለቲካ ኃይሎች ጋር ለመስራት ባለን ጽኑ ፍላጎት ምክንያት በዚህ መንገድ ተደራጅተው በመምጣታቸው በጣም ደስተኞች ነን። የጋራ ጠላታችንን በጋራ ለማጥፋት በምናደርገው እንቅስቃሴም አብረን የምንሰራ መሆኑን ያው ማሳወቅ እፈልጋለሁ።
ምናልባት እዚህ ጋር አርበኛ አስረስ በአማራ ክልል ያለውን ነገር ሰብስባችሁ ወደ ፍሬ ማምጣት በሚቻልበት ትግል ላይ ነው ያላችሁት። ወደ ሌላ ክልል እንግዲህ ይሄ የታሪክ ጉዳይ ነው። ነገ ከነገ ወዲያ በዛ ላይ ተግባብቶ ተወያይቶ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ሕዝብ መልካምነት ሲባል ወደፊት መከናወን የሚገባው ነው። አሁን እንደዚህ አይነቱ እንቅስቃሴ ወለጋ ድረስ የፋኖ እንቅስቃሴ መግባቱ እንደው እንዴት አያችሁት? ከዚህ አንጻር ጤናማ የሆነ የህዝብ ለህዝብ ግንኙነት ይኖራል ብላችሁ ታስባላችሁ? በተለይ የኦሮሞ ተወላጆች መሬታችን ተነካ፣ በእንደዚህ አይነት ሁኔታ ወረራ ተፈጸመብን ቢሉ ምክንያት እንዲኖራቸው አያደርግም ወይ?
በመሰረታዊነቱ ጥያቄውን ያነሳበት premises የተሳሳተ ነው። በወለጋ ቀጠና የሚንቀሳቀስ ራሱን ከጥፋት ለማዳን የሚታገለው ማህበረሰብ ከየትም ቦታ የተሰደደ ከየትም ቦታ የሄደ አይደለም። ነዋሪ ነው፣ ባለቤት ነው፣ የሀገር ባለቤት ነው። ኢትዮጵያ ውስጥ በየትኛውም ቀጠና በመሬት ደረጃ የኔ ተብሎ የሚሰጥ ቀጠና የለም። For that matter የኢፌዴሪ ህገ መንግስትም ጭምር ይህንን የሚፈቅድ አይደለም። በእርግጥ ክልሎች በብሔሮች ስም ተሰይመው ያሉበት ሁኔታ አለ። ነገር ግን የህገ መንግስቱን የተለያዩ ድንጋጌዎች ብታይ የትኛውም ብሔር ብሔረሰብና ህዝብ በክልልም ሆነ በፌዴራል ደረጃ ፖለቲካዊ ውክልና የማግኘት፣ ራሱን በራሱ የማስተዳደር፣ ተዘዋውሮ የመስራት ሙሉ ነፃነትና መብት የተሰጠው ነው። ስለዚህ በዛ ቀጠና የሚገኘው ህዝብ አማራ በመሆኑ ብቻ ያ መብቱ ተነፍጎ ነው ያለው። ለአብነት ማንሳት እንችላለን። አማራ ክልል የሚባለው ውስጥ የኦሮሚያ ልዩ ዞን አለ።
ኦሮሞዎች ናቸው። ኦሮምኛ ቋንቋ ይናገራሉ። ነገር ግን መሬቱ አማራ ክልል ስለተባለ ይህ ሀገር የእናንተ አይደለም ተብለው አልተገፉም። ይልቁንም ልዩ በሆነ ሁኔታ ራስን በራስ የማስተዳደር መብት ተሰጧቸው፣ ልዩ የብሔረሰብ ምክር ቤት ተሰጧቸው ነው ያሉት። ራሱ ህገ መንግስቱ ላይ በተቀመጠው አግባብ እንኳን ይህ ለኦሮሞ የተሰጠ መብት፣ ይህ ለሌላው ህዝብ የተሰጠ መብት፣ ለወላይታው፣ ለሶማሌው፣ ለትግሬው፣ ለየትኛውም ህዝብ የተሰጠ መብት ለአማራውም የማይሰጥበት አንዳችም ምድራዊ ምክንያት ሊኖር አይገባም። ስለዚህ በየትኛውም የኢትዮጵያ ቀጠና የሚኖር አማራ ራሱን የመከላከል መብት አለው። ሀገሩን የማዳን መብት አለው። የመኖር መብት አለው። እንደ ሰው የመንቀሳቀስ መብት አለው። ወለጋ የተቀመጠ አማራ በጅምላ እንዲቀበር የሚፈቀድበት፣ ሌላ ቦታ የሚኖረው ሌላው ማህበረሰብ ደግሞ በክብር የሚኖርበት double standard የሆነ መመዘኛ በየትኛውም የዓለም ህግ የለም። አሁን ወደ አነሳው ጥያቄ specifically ስመጣ በዛ ቀጠና ያለው የአማራ ህዝብ ነባር ነዋሪ በኢትዮጵያ context በነገራችን ላይ መጤና ይሄ indigenous እና ሌላ የሚባል አይነት አሰላለፍ ህገ መንግስቱም ላይ የለም። በፖለቲካ narrative ም እሱ ሊኖር ይገባል ብለን አናምንም። እንደ ሀገር የምንቀጥል ከሆነ ኢትዮጵያ የሁሉም ነች፣ የሁሉም ብሔረሰብ ነች፣ የሁሉም ቋንቋ ተናጋሪ ነች፣ የሁሉም እምነት ተጋሪ ሀገር ነች ይቺ ሀገር። ስለዚህ ሁሉም በነፃነት ሁሉም የአንዱን አንደኛው መብት ሳይነካ የሚኖርባት ሀገር ነው መሆን ያለባት። ስለዚህ ወለጋ ያለ አማራ ሲደራጅ የኦሮሞን መሬት ወረረ ሊባል አይችልም። ባለመብት ነው፣ ባለ ርስት ነው። ከጎንደር፣ ከጎጃም፣ ከወሎ ወይም ከሸዋ ወይም ከሰሜን አይደለም የሄደው፣ ወይም ከአዲስ አበባ አይደለም የሄደው። ከየትኛውም ቦታ ሄደ ሳይሆን እዛው ቦታው ላይ ተወልዶ ያደገ ላለፉት በርካታ ዘመናት አያት ቅድመ አያቱም ጭምር እዛ ቀጠና የኖረ ህዝብ ራሱን እንዲከላከል መደራጀቱን ነው እንጂ በእኛ በኩል ወደ ወለጋ ማርች አላደረግንም። ከፋኖ ኃይሎች የተሰባሰበ ኃይል ወለጋ ያለን አማራ ለመከላከል ያደረገው እንቅስቃሴም የለም። ይሄ በግልጽ መታወቅ አለበት። ወለጋ ውስጥ ራሳቸውን አደራጁ ሲባልም ከሌላ ቦታ ያለን የፋኖ አካላት በቀጥታ የምንመራው በቀጥታ ሰራዊት ያሰማራንበት እንቅስቃሴም አይደለም። በእርግጠኝነት የምነግርህ ይህ ስርዓት ለኦሮሞም ህዝብ ከዚህ በፊት በተደጋጋሚ እንደተናገርኩት ይህ ስርዓት ለኦሮሞ ህዝብም ጭምር ጠላት ነው። በወለጋ ቀጠና ሰፊው የኦሮሞ ህዝብም ጭምር እየተጨፈጨፈ ነው ያለው። ስለዚህ ይህ ስርዓት ከመምጣቱ በፊት ለዘመናት በወለጋ ቀጠና የኦሮሞና የአማራ ህዝብ በመተባበር፣ በመዋለድ፣ በመጋባት ማህበራዊ መስተጋብሩን በመጠበቅ ለዘመናት የኖረበት ቀጠና ነው። አብይ አህመድና ግብረ አበሮቹ በጀመሩት የእብደት ፖለቲካ ምክንያት እጅግ በተጠናከረና በተጠና ሁኔታ ስፖንሰር ተደርጎ invest ተደርጎበት ነው በዛ ቀጠና ያለው ህዝብ የጎሪጥ የሚታይ እንዲመስል አይነት perception የተያዘው። አሁንም በቀጠናው ያለው ኃይል ራሱን የሚከላከለው አማራ ኦሮሞውን ማጥቃት የለበትም። እዛ ቀጠና የሚኖረውን ኦሮሞ እንዲያጠቃም አይደለም የተደራጀው ባለኝ መረጃ መሰረት። ይልቁንም በቀጠናው ዋጋ እየከፈለው ያለው የአማራና የኦሮሞ ህዝብ፣ በወለጋ የሚኖረው የአማራና የኦሮሞ ህዝብ በጋራ በመተባበር የብልጽግናን ስርዓት በመቅበር ነፃነታቸውን አስከብረው እንደ ከዚህ ቀደሙ በ harmony በሰላም በቀጠናው ያለውን ኢኮኖሚያዊ፣ ማህበራዊ እንቅስቃሴያቸውን እንዲያስቀጥሉ በመሻት ነው ይህንን ትግል የምንደግፈው።
እንግዲህ አስረስ ወደ ሌሎች ጉዳዮች እመጣለሁ። ነገ በመላው አማራ ሰልፍ ተጠርቷል። የአገዛዙ የድጋፍ ሰልፍ እንደሆነ መረጃዎች ያመለክታሉ። ቤት ለቤት ቅስቀሳ እየተደረገ ነው። አሁን በደረሰን መረጃ ባህር ዳር አካባቢ የቦምብ ፍንዳታ ተከናውኗል። ባህር ዳር ቅስቀሳ እየተደረገ ከሚገኝባቸው ከተሞች የሚጠቀስ ነው። ደብረ ብርሃን፣ ሌሎችም የአማራ ክልል ከተሞች ለነገው ሰልፍ እንዲዘጋጁ በከፍተኛ ሁኔታ በአገዛዙ አስገዳጅ እርምጃዎች እየተወሰዱ ይገኛሉ። እናንተ ትላንት መግለጫ አውጥታችኋል። በመግለጫችሁም በዚህ ሰልፍ ላይ የሚገኝ ማንኛውም አካል ኃላፊነቱን እንዲወስድ ነው። ለሚደርስበት ማንኛውም እርምጃ እንግዲህ ኃላፊነቱን መውሰድ እንደሚገባው ገልጻችኋል። ምን እየተደረገ ነው? ለምንድን ነው በዚህን ወቅት ላይ ሰልፍ ያስፈለገው? ምናልባትም እንደሰማነው ከሆነ በሰልፉ ላይ ጥቃት በመሰንዘር ፋኖችን ለማስወገዝና ለተዘጋጀበት ዶክመንተሪ ፊልም ግብዓት እየሰበሰበ እንዳለ እየሰማን ነው። እንደው ስለዚህ ያወጣችሁት መግለጫ ምንድን ነው? በአጠቃላይስ ምን ማለት ነው እንዲህ አይነቱ የድጋፍ ሰልፍ በዚህን ወቅት ላይ?
አብይ አህመድ እና ወራሪው ሰራዊት ለበርካታ ወራት ባደረጉት የተቀናጀ ዘመቻ፣ የተቀናጀ ጭፍጨፋ፣ የተቀናጀ የሽብር ተግባር significant በሆነ ደረጃ ወታደራዊ ድል ማግኘት አልቻሉም። በተለይም ደግሞ ፖለቲካዊ cause ኣቸው 100% ከስሟል። 100% የጠላት መንገድ መሪ ነው የምንለው እኛ የብአዴን ርዝራዥ አሁን የቀረው አካል በዞንም በተለያየ በክልል ደረጃም ያለው አመራር ተመልሶ ክልሉን የሚያስተዳድርበት ነባራዊ ሁኔታ ታሪክ ሆኗል፣ ተቀብሯል፣ አብቅቷል። ያ የተቀበረበትና ያበቃበት ምክንያት ፖለቲካዊ ቅቡልነት ማጣታችን ነው የሚል ድምዳሜ ላይ ደርሰዋል። በነገራችን ላይ ከመደበኛው ጦርነት ባሻገር ይህ ቡድን የክልሉ እዚህ አማራ ክልል የሚባለው ቀጠና ውስጥ የተለያዩ የውጊያ ስልቶችን ለመጠቀም ሙከራ አድርጓል። አንደኛው እናቶችን፣ ህጻናትን፣ አዛውንቶችን በየቤታቸው በመግደል በመጨፍጨፍ ቀጥተኛ እግረኛው ሰራዊት ጥቃት በማድረስ የሽብር ተግባር በመፈጸም የኃይል የበላይነቱን ለማሳየት ፋኖ አያድናችሁ፣ የፋኖ ኃይሎች እናንተን መጠበቅ አይችሉም የሚል መልእክት ለማስተላለፍ ተደጋጋሚ ሙከራዎችን በበርካታ ቀጠናዎች ሲያደርግ ቆይቷል። በሌላ በኩል ረሃብን እንደ ጦር መሳሪያ ለመጠቀም ታስቦ በብዙ ቀጠናዎች ከፍተኛ የምግብ እህል አቅርቦት ችግር ባለባቸው ሰሞኑንም እንደታየው እንደ ሰሜን ወሎ እና ሌሎች አካባቢዎች የእርዳታ እህል በሚገባ እንዳይደርስ እንቅፋት በመሆን እግረ መንገዱንም ደግሞ የፋኖ ኃይሎች ናቸው እርዳታ እንዳይደርስ ያደረጉ በሚልም ፖለቲካዊ ትርፍ ለማግኘት ታሳቢ ተደርጎ ማህበረሰቡን በረሃብ ለመቅጣት ረሃብን የጦርነት ስልት አድርጎ ለመጠቀምም ሙከራዎች አድርጓል። መንግስታዊ ዝርፊያዎችም እየተደረጉ ነው። ለሚሊሻ ስልጠና እየተባለ፣ ለኮሪደር ልማት እየተባለ፣ ለተለያየ ድጋፍ እየተባለ ከእናቶች መቀነት ገንዘብ እየተቀማ በተለይ የከተማው ነዋሪ ማህበረሰብ በከፍተኛ ጉስቁልና ውስጥ እንዲገባ በኑሮ ውድነት ጭምር እንዲጠበስ በማድረግ ማህበረሰቡ ትልቅ ምሬት ውስጥ እንዲገባ፣ ይህ ትልቅ ምሬት ደግሞ በፋኖ ላይ ተቃውሞን እንዲወልድ በእነሱ እሳቤ ይህ ጦርነት ባይጀመር ኑሮ ፋኖ መከላከያ የሚባለውን አካል ባያጠቃ ኑሮ እዛ resist ባያደርግ ኖሮ ይህ ሁሉ ምስቅልቅል አይከሰትብንም ነበር በሚል የሞኝ መንገድ የግብዝነት አካሄድ ማህበረሰቡን በባርነት ውስጥ ለማቆየት ተደጋጋሚ ሙከራዎች አድርጓል። እነኚህ ሁሉ ሙከራዎች ከሽፈዋል። ከቅጥፈቱና ከማጭበርበሩ ጎን ለጎን የመንግስት ሰራተኞችን በማስገደድ እኔ ባለኝ መረጃ መሰረት ዛሬ እያንዳንዱ የመንግስት ሰራተኛ በየቢሮው ተጠርቶ ነገ ሰልፍ ላይ እንደሚገኝ ፊርማ እንዲፈርም ጭምር ተደርጓል። ሰልፉ እንደተጠናቀቀም attendance እንደሚወሰድ ጭምር በመግለጽ እንግዲህ በዓለም ታሪክ በግለሰብ ደረጃ የሰልፍ ጥሪ ደብዳቤ ልክ እንደ ሰርግ ጥሪ የሰልፍ ጥሪ ደብዳቤ በመንግስት ማህተም በመንግስት አመራር ሲሰጥ በዓለም ታሪክ የመጀመሪያው ይመስለኛል። ብልጽግና ገና ብዙ ታምር ያሳዩናል፣ እድሜያቸው የሚሰነብት ከሆነ አይሰነብትም እንጂ። ስለዚህ እንደዚህ በማድረግ ደሞዝም ጭምር እንቆርጣለን በማለት ቤት ለቤት በማንኳኳት የሚገርምህ በተለይ ባህር ዳር ቀጠና ቤት ለቤት አንኳኩተው ደብዳቤ ለሚያደርሱ ልጆች የውሎ አበል ጭምር እየተከፈለ ሰፈር ተለይቶ ብሎኮች ተለይተው ቁጥር ተሰጥቶ እያንዳንዱን ቤት አንኳኩተው ነገ እንድትገኙ የሚል የጥሪ ደብዳቤ በማድረስ ይህንን ደብዳቤ ተቀብሎ የማይመጣው ላይ እርምጃ እንደሚወስዱ ጭምር በመዛት አንዳንዶቹንም በማሰር ጭምር ሰልፍ ለማስወጣት ሙከራ አድርገዋል። በእኛ በኩል ይህ ትግል ብዙ ዋጋ የተከፈለበት ትግል ነው። በርካታ እናቶቻችን ማቅ የለበሱበት፣ ልጆቻቸውን የቀበሩበት፣ በርካታ አርሶ አደሮች እርሻ ስራቸው ላይ እንዳሉ የተገደሉበት፣ የተጨፈጨፉበት፣ ጨቅላ ህፃናት ሳይቀር በድሮን የተመቱበት፣ የዓለም የጦር መሳሪያ ቴክኖሎጂ ባፈራው የድሮን መሳሪያ ንጹሐን ላይ ያለ ርህራሄ ጉዳት የደረሰበት፣ በእልፍ ወንድሞቻችንን የገበርንበት የአማራ ህዝብ የህልውና ትግል ነው። በዚህ ትግል ላይ የሚቀልድ ይህንን ትግል ለማንኳሰስ የሚፈልግን አካል መታገል ታሪካዊ ግዴታችን ነው። ትግሉን መጠበቅም ታሪካዊ ኃላፊነታችን ነው። በዚህ ምክንያት በዚህ ሰልፍ ላይ ያለ አስገዳጅነት በተለይም ደግሞ በራሱ ፈቃድም ጭምር ተገኝቶ የፋኖን ተጋድሎ የሚያራክስ የአማራን ህዝብ የህልውና ጥያቄ ላይ የሚዘባበት አካል ላይ እርምጃ እንደምንወስድ በይፋ መግለጫ ሰጠናል። ያንንም እናደርጋለን። ከዚህ ጎን ለጎን አንድ አንተም እንዳነሳው ይሄ በተለምዶ ሀውዜን politics የሚባለውን አይነት ነገር ብልጽግና እንዳይጠቀምም ስጋት አለ። ከነበረው ውጥረት አንጻር ተነስቶ በተለይም ፋኖን politically ጥላሸት ለመቀባት ማስቦ ሰልፈኛው ላይ ቦምብ በማፈንዳት ሰልፈኛው ላይ ፈንጆችን በማፈንዳት ጉዳት እንዲደርስ በማድረግ ፋኖች ይሄን አደረጉ ብሎ ከህዝብ ለመነጠል ብዙ ነገር ሊያደርግ እንደሚችል ይገመታል። ይሄ ዝም ብሎ ለፖለቲካ correctness በግምት የምንናገረው ሳይሆን ከዚህ በፊት በርካታ ነጋዴዎችን ባህር ዳር ከተማ ላይ ዘራፊ ቡድን በማዘጋጀት የፖሊስ ኮሚሽንና የጸጥታ አካላት የተካተቱበት የዝርፊያ ቡድን በማደራጀት ትላልቅ ነጋዴዎችን በመዝረፍ ቤታቸውን ሰብሮ ሌሊት በማስገደድ በመደብደብ ንብረት በመውሰድ እንዲሰደዱ በማድረግ ፋኖን ያሰደዳቸው የሚል የፖለቲካ ስራ ለመስራት ሞክረዋል። እንግዲህ ይህን ትግል ዓለም እየተመለከተው ነው፣ ህዝቡም እያየው ነው። እኛም ከየትም የወጣን አይደለንም፣ የህዝብ ልጆች ነን። እያንዳንዳችን በግለሰብ ደረጃ ያለንም የኋላ ታሪክ የሚታወቅ ነው። በዚህ ምክንያት ላለፉት ዘመናት በአፍሪካ ውስጥ ግዙፍ ከሚባሉት መካከል አንዱ የሆነውን የጠላት ሰራዊት ከነ ሙሉ አቅሙ ተቋቁመ ነው ብቻ ሳይሆን አንኮታኩተ ነው የምንገኘው። የተሸከምነው ቅዱስ ዓላማ ስላለ ነው። የተሸከመን ማህበረሰብ ስላለ ነው። ይህ ማህበረሰብ እኛ የተለየን ሆነን ሳይሆን ያነሳነው ጥያቄ ፍትሃዊ ስለሆነ የተነሳው የህልውና ትግል ወደኋላ የማይመለስ መሆኑን በሚገባ የተረዳ ማህበረሰብ ስላለ በአንድና በሁለት ሰልፍ የሚቀለበስ ትግልም የለም። ጥያቄውን አማራ ህዝብ ያነሳውን የህልውና ጥያቄ መመለስ ብቻ ነው ብቸኛ መፍትሄው። ያም ሆነ ግን በዚህ የማጭበርበር እና የማታለል ሰልፍ ላይ የሚገኝ አካል ቢኖር በአንድ በኩል ለልጅ ልጁ የሚተርፍ የባንዳነት ተግባር እና ታሪካዊ ውርደት ውስጥ እየገባ መሆኑን ማወቅ አለበት። በሌላ በኩል የፋኖ ኃይሎች በራሳቸው መረጃ መዋቅር ለሚወስዱበት ማናቸውም እርምጃ ኃላፊነቱን እንደሚወስድ ማሳወቅም እንፈልጋለን።
ምናልባት አርበኛ አስረስ፣ ይሄ ሰልፍ አንድም ይሄ show force የሚባለው ይሄ ድጋፍ አለኝ በአማራ ክልል ፋኖ ቀደም ሲል አንተም ጠቅሰዋል፣ ፋኖ ሳይሆን ቁጥጥር ያለው እኛ ነን የሚል ሰሞኑንም በተለያየ መልኩ የሚገለጽ የቴሌቪዥን የተለያዩ ቅስቀሳዎችን ሽፋኖችን እየሰጡ ነው ያሉት። ፋኖ አቅም የለውም፣ በክልሉ ያለው የፋኖ ተደራሽነት በጣም ውስን ነው፣ ክልሉን በብዙ መልኩ የተቆጣጠረው አገዛዙ ነው ወይም ደግሞ ብልጽግና ነው የሚል መልእክቶች በስፋት እየሄደን ያለው ገጠር ድረስ ዘልቀው የብልጽግና አመራሮች ህዝቡን ሰብስበው ሲያወያዩ የሚታይባቸው ቪዲዮዎች በብዛት እየተለቀቁ ነው። ምናልባት ይህንን እንዴት ማየት ይቻላል? ህብረተሰቡ የእናንተን በአማራ ክልል ያላችሁን ተደራሽነት በፍጹም አሁን ባላችሁ ቁመና ልክ እንዲረዳው እየተደረገ አይደለም። ስለዚህ እናንተ ከጊዜ ወደ ጊዜ አቅማችሁ እየተዳከመ ነው ለሚለው ሰፊ ፕሮፓጋንዳ እየሰሩ ነው ያሉት። ይህንን እንዴት ማሳየት ይቻላል? ያላችሁበት በትክክልም ብልጽግና ክልሉን እየመራ እንዳልሆነ፣ ብልጽግና እየተንኮታኮተ እንደሆነ ምን ማሳያ አላችሁ እናንተ?
ሰዎቹ ድራማ ነው የሚሰሩት። እንዳነሳውልህ የትግል ስልታቸው ውሸትና ማጭበርበር ነው። እንደምንም ብለው በብረት ለበስ ተሽከርካሪ ታጅበው አንድ የጤፍ ማሳ ላይ ፎቶ ተነስተው ሊመለሱ ይችላሉ። Is that ያ ነው መንግስትነት? መንግስት መሆን ማለት ያ ነው? ተመስገን ጥሩነህ ወይ አንድ የፌዴራል ባለስልጣን አንድ የሆነ የጎጃም ቀጠና ውስጥ መጥቶ ፎቶ መነሳቱ መንግስት ለመሆን ይሄ ነው ማሳያው? ምናልባት ይሄንን በማሳያነት ከወሰድከው እንደ አንድ የተቃዋሚ ኃይል አለሁ፣ ህልው ነኝ፣ እየተንቀሳቀስኩ ነው ብለህ ለማሳየት አንድ ወቅት ተናግሬዋለሁ። የፋኖ ኃይሎች ወደ መንግስትነት፣ ብልጽግና ወደ ሽፍታነትና ወደ አሸባሪነት ሽግግር እያደረግን ነው ብያለሁ። እና አሁን እየሄደ ያለው process ም ያንን የሚያሳየው አንድ መንግስት መንግስት መሆኑን የምታውቀው ማህበራዊ አገልግሎትን ማቅረብ ሲችል፣ እንግዲህ መንግስትና ህዝብ የመንግስትና የህዝብነት ግንኙነት የሚኖራቸው social contract የሚባል አለ። ማህበረሰቡ ግብር ይከፍላል። ማህበረሰቡ ህግ ያከብራል። መንግስት ህግ ያስከብራል፣ ያስተዳድራል፣ ታክስ ይሰበስባል፣ ሰላምና ደህንነት ያስከብራል። እነኚህ መሰረታዊ ሚናዎቹና መገለጫዎቹ ፈጽሞ የጠፉበት ስርዓት ነው። ፈጽሞ የጠፉበት። በነገራችን ላይ ይሄ ብቻ አይደለም። በዲፕሎማሲውም ቢሆን እኮ ይህ ስርዓት፣ ይህ ስብስብ፣ ይህ አገዛዝ እንደ መንግስት እምነት አድርገህበት፣ እምነት ጥለህበት ውል እንኳን ልትዋዋለው የምትችለው፣ agreement ልትገባበት የምትችለው፣ rely የማታረግበት፣ የማትተማመንበት ስብስብ ነው። ዛሬ የተናገረውን አመት ሳይደፍን በዓለም አቀፍ ደረጃም ጭምር ነው የምልህ የሚዋሽ ስብስብ፣ የሚቀጥፍ ስብስብ፣ የሚያጨበረብር ስብስብ ነው። አይደለም በዚህ ለድሃው ኢትዮጵያ ህዝብ ቀርቶ። ስለዚህ በየትኛውም አማራ ክልል ውስጥ የትኛውም ቀጠና ላይ ምንም አይነት significant የመንግስትነት role የለውም። ለምሳሌ ላንሳልህ፣ ላለፉት 7 ቀናት ጎጃምና ወሎ ውስጥ ሁሉንም መንገዶች ጥርቅም አድርገን ዘግተን ነበር። በየትኛው ቀጠና ተንቀሳቅሷል? የለም፣ አልተንቀሳቀሰም። የትኛው መናኸሪያ አገልግሎት ሰጥቷል? አልሰጠም። የትኛው ግብር ተሰብስቧል? አልተሰበሰበም። የትኛው የጤና መድን ሽፋን ሰብስቧል? የትኛው የጤና አገልግሎት ተሰጥቷል? የትኛው ትምህርት አገልግሎት ተሰጥቷል? የትኛው የፖሊስነት አገልግሎት ተሰጥቷል? አንዳቸውም አንድ መንግስት መንግስት ሊያደርገው የሚችላቸውን መሰረታዊ አገልግሎቶች መስጠት የማይችል፣ በአጠቃላይ የክልሉ የመንግስታዊ መዋቅር ሙሉ በሙሉ ፈራርሶ ራሱን እንግዲህ ግለሰቦቹ ማለት ነው፣ ግለሰቦችና ስብስቡ በህይወት የቀጠሉት በመከላከያ ስም በተደራጀ ወራሪ ሰራዊት ጥበቃ አማካኝነት ባህር ዳር ከተማን 360 ዲግሪ 24 ሰዓት በአይነ ቁራኛ በብረት ለበስ ተሽከርካሪ እየተጠበቀ ባህር ዳር ከተማ ውስጥ የሚደረግን አንድ የብልጽግና ስብሰባ በማየት መንግስትነትን ማሳየት አይቻልም። በነገር ላይ መንግስት የሆነ አካል መንግስት ነኝ ብሎ አይናገርም። መንግስትነቱን በተግባር ነው ሊያሳይ የሚችለው። መንግስት ስላልሆኑም ጭምር ነው ፎቶዎችን የሚያሳዩት፣ ዶክመንተሪዎችን የሚሰሩት፣ ፕሮፓጋንዳዎቹን ለመስራት ጥረት የሚያደርጉት፣ የሆነ ቦታ ገብተው ፎቶ የሚነሱት፣ የሚታዩት አለን አልጠፋንም ለማለት ነው። ጠፍተዋል። እንግዲህ መንግስት አንድ ግለሰብ ወይ ምናምን አይደለም፣ የግለሰቦች ስብስብ ነው፣ structure ነው። Structure ኡ በሌለበት፣ ቀበሌና ወረዳው በማይገናኝበት ሁኔታ ውስጥ፣ የወረዳና የዞን መዋቅር በማይገናኝበት ሁኔታ ውስጥ፣ ሪፖርት በሌለበት ሁኔታ ውስጥ፣ የግብርና ስራ በማይሰራበት፣ ሁሉም የሴክተር መስሪያ ቤቶች ሙሉ በሙሉ በቆሙበት ሁኔታ ውስጥ መንግስት አለ ተብሎ የሚወሰድበት ምንም አይነት መመዘኛ የለም technically። በሌላ በኩል ጠላት ያሰማራው ሰራዊት elite ኡ ሙሉ በሙሉ ተጠናቆ ከዚህ ቀደም በሰፊው በተለይ በ TPLF ዘመን ተመልምሎ በዚህ በኢትዮ ኤርትራ ጦርነትም ጭምር የተሳተፈው የአርሶ አደሩ ሚሊሻ፣ ያ ማለት ከኛ ጎን ተሰልፎ ጠላትን እየተዋጋ ካለው ውጭ በተወሰነ ደረጃ የጠላትን ወገን ተቀላቅሎ የነበረው ሚሊሻ ጭምር አልቆ ባለበት ሁኔታ አሁን በሰራዊቱ ሙሉ በሙሉ ስርዓቱን መጠበቅ ወደማይችልበት ደረጃ ከመድረሱ በፊት በሚል በየሰፈሩ የሚሊሻ ስልጠና በጀመሩበት ወቅት ላይ ሆነው እንደ መንግስት አለን ማለት የሚችሉበት ነባራዊ ሁኔታ የለም። በእርግጥ ይህ ሁሉ ሂደት በአንድ በሁለት በሶስት ወታደራዊ incident ኦች ሊቀየር የሚችልበት፣ ብዙ ጊዜ በተደጋጋሚ እንደምንናገረው እነዚህ strategic ድል የምንላቸው የጠላትን ዋነኛ ማዘዣ ጣቢያዎች ወይ የእዝ ሰንሰለቶች ሙሉ በሙሉ ልትቆራረጥ የምትችልበት፣ ዲፖዎችን የምትቆጣጠርበት አንድ ሁለት የውጊያ event ኦች እስከሚከሰቱ ድረስ ማህበረሰቡ በቴሌቪዥን ስለሚያያቸው ብቻ፣ አርማቸውን ስለሚያይ ብቻ፣ ንግግራቸውን ስለሚሰማ ብቻ እንደ መንግስት perceive ሊያደርጋቸው ይችላል። በተለይ በውጭ የሚኖረው ማህበረሰብ። ገጠር ላይ ያለን አንድ አርሶ አደር ብትጠይቅ፣ ከተማ ላይ ያለን አንድ የከተማ ነዋሪ ብትጠይቅ ግን ብልጽግና የሚባለው መንግስት አማራ ክልል ውስጥ የለም ብሎ ይደመድምላል። በነገራችን ላይ እኛ ስለተናገርነው ብቻ ሳይሆን ዓለም አቀፍ ሚዲያዎች፣ The Economist፣ ሌሎችም ሚዲያዎች እኛ ጋርም ቃለመጠይቅ አድርገው ሌሎችንም ግብዓቶች ሰብስበው በሰሩት analysis ከዚህ በኋላ አብይ አህመድ አማራ ክልል ውስጥ መንግስት መሆን እንደማይችል ድምዳሜ የተደረሰበት ጉዳይ ነው። ትላልቅ የፖለቲካ ተንታኞችም ዲፕሎማቶችም ጭምር የተረዱበት ሁኔታ ነው። የቀረው ጉዳይ ቢኖር የብልጽግና ስርዓት ሙሉ በሙሉ መቼ ይሸነፋል የሚለው ጉዳይ ብቻ ነው እንደ ጥያቄ ሊነሳ የሚችለው እና ይሄ በጣም በተቀናጀና በተደራጀ ሁኔታ ከተማ ላይ ተቀምጠው በሚሰሩት ፕሮፓጋንዳ ማህበረሰቡ መታለል የለበትም። ይታለላል ብዬም አላምንም። አጠቃላይ መንግስት አለመሆናቸውን ይሄ በቂ ማሳያ ነው መሰለኝ።
እንግዲህ አስረስ ካነሳው አይቀር የሚሊሻውን በተመለከተ ሰሞኑን የሚሊሻ ስልጠና በየአካባቢው እየሰጠ ይገኛል። አንድም የአማራ ክልል ወጣቶችን እድሜያቸው ለመሳሪያ ለመያዝ የደረሱትን በሙሉ እያፈሰ ይገኛል። እንግዲህ ሚሊሻዎችን በተመለከተ ስልጠናው በስፋት እየተከናወነ እንዳለ ነው የሰማ ነው። ስለዚህ ምንድን ነው እንደው በእናንተ በኩል ያለው መረጃና ግንዛቤ? ምክንያቱም መጠነ ሰፊ ነው፣ የሚሊሻ አይነት ቅርጽ የያዘ አይደለም፣ መደበኛ ስልጠና ነው እየተሰጣቸው ያለውና ከዚህ አንጻር ምንድን ነው ያላችሁ መረጃ?
ይህን ጉዳይ በደንብ ለማየት እንዲቻል ለአድማጮች ወደኋላ መለስ ብለን ጦርነቱ የተጀመረበትን የቅርብ ጊዜ ክስተት ብንመለከት 2015 ዓ.ም. ሐምሌ አካባቢ አብዮቱ በፈነዳበት ወይም ደግሞ በይፋ ይህ ጦርነት በፈነዳበት ጊዜ የነበረው ሁኔታ ማስታወስ ያስፈልጋል። ከዛ ጊዜ ቀደም ብሎ በተለይ የሰሜኑ ጦርነት በፕሪቶሪያው ስምምነት ከተዘጋ በኋላ አብይ አህመድ የወሰደው አቋም ምንድን ነው? አማራ ክልል ያለውን ኃይል በዛ ጦርነት ወቅት ራሱን militarize ያደረገውን ወይም empower ያደረገውን ኃይል demilitarize ማድረግ አለብኝ፣ ከትጥቅ ውጭ ማድረግ አለብኝ፣ ጥርሱን ማውለቅ አለብኝ በሚል የእብሪት እሳቤ ነው ይህንን ጦርነት የጀመረው። አስቀድሞ የልዩ ኃይሉን በማፍረስ፣ በነገራችን ላይ አንዳንዶቹ ወደኋላ እየዘነጉት ነው እንጂ አጠቃላይ ይሄ እንደ አማራ ብልጽግናም ብአዴንም ይሁን ምንም አይነት ቁመና ይኑርህ አጠቃላይ እንደ አማራ empower እንዳትሆንና militarize እንዳትሆን ከነበራቸው እሳቤ የተነሳ ነው። እንግዲህ የክልሉ ልዩ ኃይሉን የሚያዝበት በጊዜው የክልሉ መንግስት ወይም ደግሞ የክልሉ ብልጽግና ነበር። እሱንም እንኳን ጭምር ባለማመን ትጥቅ እንዲፈታና demobilize እንዲደረግ ተደረገ። ያንን ወደ opportunity ለመቀየር የምንችለውን ርብርብ በማድረግ ወዲያውኑ የብሪጌድ አደረጃጀቶችን በመመስረት ለምሳሌ በጎጃም ቀጠና ውስጥ የመጀመሪያውን የአባይ ሸለቆ ብሪጌድ የመሰረትነው ልዩ ኃይሉ በፈረሰ በ3 በ4 ቀናት ውስጥ ሚያዝያ ውስጥ አካባቢ ነው። ወዲያው ሐምሌ ላይ ነው ዋናው ጦርነት እየፈነዳውና የአሁኑ እንቅስቃሴ የተጀመረው። ከዛ በኋላ ጦርነት ውስጥ ከገባ በኋላ ቀስ በቀስ ከክፍለ ጦሮች ከእዞች ወደ 2-3 እዞች እያደገ ከተራ ከድሽቃ ከብሬን ከስናይፐር መሳሪያዎች ወደ ቢኤሞች እና መድፎች እያደገ ከዛም ወደ ድሮንና ወደ አየር ኃይል ደረጃ በደረጃ ደረጃ በደረጃ ነው ጥቃቱን እያሰፋና እያሳደገ የመጣው። አሁን የመጨረሻ የሚለውን የ military አቅም ወታደራዊ አቅም ተጠቅሟል አብይ አህመድ። ቅድም እንዳነሳሁት ይህንን የመጨረሻ ቴክኖሎጂ እስከሚጠቀም ድረስ በተለይ የሰው ኃይሉን በሚገባ ገብሯል። ከፊሉ ተማርኳል፣ ከፊሉ ተደምስሷል፣ ከፊሉ ወደ ቤተሰቡ ተሸኝቷል። የተወሰነው ደግሞ በፈቃደኝነት የወገንን ኃይል ተቀላቅሏል። ይህ በብዙ ምክንያት የሆነ ነው። በታሪክ አጋጣሚ አሁን ባለው የፋኖ እንቅስቃሴ ውስጥ በአመራርነትም በተዋጊነትም በአደራጅነትም እየተሳተፈ ያለው ኃይል conscious የሆነ ከተለያየ ከፖለቲካ ፓርቲ፣ ከፋኖ አደረጃጀት፣ ከትምህርት ተቋማት፣ ከተለያዩ የሙያ ዘርፎች የመጣ የአማራን cause በሚገባ የተረዳ በመሆኑ በሰው ኃይል ጥራት ደረጃ ብልጫ ስለነበረን በጠላት ላይ። በሌላ በኩል ይህ ህዝብ ለበርካታ ዓመታት በተለይ አብይ አህመድ ስልጣን ላይ ከወጣበት ጊዜ ጀምሮ ያለ እረፍት በሰቆቃ የቆየ፣ ያለ እረፍት በጅምላ ሲቀበር ሲጨፈጨፍ የቆየ ማህበረሰብ በመሆኑ ምክንያት ይህንን የህልውና ጥያቄ ለማስረዳትም እንኳን ብዙ ጉልበት በማታወጣበት ሁኔታ ውስጥ ስለነበረ፣ በጠላት በኩል ያለው ኃይል ደግሞ ምንም አይነት ፖለቲካዊ cause ሳይታጠቅ እንግዲህ አንድ የመከላከያ ሰራዊት ቃለ መሐላ የሚገባበት፣ ዩኒፎርም የሚለብስበት፣ የሚደራጅበት የህግ መሰረቱ የሀገርን ብሔራዊ ጥቅም ለማስከበር ነው። ነገር ግን የተወለደበትን ያሳደገውን ግብር ከፍሎ የሚያኖረውን ማህበረሰብ በጅምላ እንዲጨፈጭፍ ስምሪት የሚሰጠው ሰራዊት ያንን ተግባር at least እንደ ሰው ያንን ተግባር ለመፈጸም የሚኖረው ፈቃደኝነት ከመደበኛ ተዋጊ ከሚኖረው ወይም ደግሞ የነጻነት ተዋጊ ከሚኖረው ጋር ፈጽሞ ሊነጻጸር የማይችል በመሆኑ በእነዚህና በሌሎች በአጠቃላይ ብልጽግና ባለው ፖለቲካዊ ቁመና ድክመት፣ ወታደራዊ ቁመና ድክመት ምክንያት የኃይል የበላይነት የኃይል ብልጫ ተወስዶበታል። ስለዚህ demilitarize ሊያደርግ የዘመተው ሰራዊት አማራውን የበለጠ militarize አድርጎ የፋኖ ኃይሎችን የበለጠ የውጊያ ልምድ እንዲኖራቸው፣ የካበተ የውጊያ ሁኔታ ውስጥ እንዲቆዩ በማድረግ፣ ለእኛም እንደ አመራር የታጠቀን የተደራጀን ኃይል በመምራት ሰፊ experience እና exposure እንዲኖረን ማድረግ ብቻ ሆኗል ውጤቱ፣ የራሱን ኃይል ከማዳከም ጎን ለጎን። ስለዚህ በዛ መንገድ ውጤት እንደማይመጣ ያወቀው አገዛዙ ወይም ደግሞ ፖለቲካዊ ምላሽም መስጠት አቅምም ፍላጎትም የሌለው አገዛዙ የቀረው አማራጭ ደግሞ እንደገና ተመልሶ ለእኔ ይጠቅሙኛል የሚላቸውን አካላት militarize በማድረግ፣ በማደራጀትና በማስታጠቅ እግር ለመትከል ነው ሙከራ እየተደረገ ያለው። ቅድም ካነሳነው ጉዳይ ጋር ይመሳሰላል። እኛ ወደ መንግስትነት፣ ብልጽግና ወደ ሽፍታነት እየተቀየረ ነው ስንል ያለ ምክንያት አለ። አንደኛው ምክንያት በየሰፈሩ እንግዲህ ሚሊሻ የሚባለው የሰላም አስከባሪ የሚመስል ቁመና ያለው፣ በመደበኛነት ደሞዝ የማይከፈለው፣ በተለይ በብዛት አርሶ አደሩ የሆነ፣ ሰርቶ የሚኖር፣ አገር ጥሪ በሚያደርግለት ጊዜ የሚከተል ተብሎ ነው እንግዲህ መሰረታዊ concept ኡ ያ ነው። አሁን በየሰፈሩ ሚሊሻ እያለ ሊያሰለጥን የሚሞክራቸው ግን የከተማ የተለያየ ስራ ፈላጊዎችን፣ አንዳንዶቹ ከጎዳና ልክ መከላከያ ሲገባ የሚተራርፉትን ወጣቶችን ነው እዛ በማስገባት እንደገና ሌላ ኃይል ለመፍጠር ጥረት እያደረገ ያለው። እንዳነሳውልህ ነው። በሁርሶ፣ በጦላይ፣ በብር ሸለቆ፣ በሌሎች ኢትዮጵያ ላለፉት 50 60 ዓመታት ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ በነበሯት የመሰረታዊ ውትድርና ማሰልጠኛ ተቋማት፣ የመኮንኖች ማሰልጠኛ ተቋማት፣ የልዩ ኃይልና የኮማንዶ ማሰልጠኛ ተቋማት የሰለጠነ ሰራዊት ያላንበረከከውን የፋኖ ኃይል ለ2 ሳምንት፣ ለአንድ ሳምንት ሰፈር ውስጥ ሰልጥኖ መሳሪያ መፍታት መግጠም ተለማምዶ የነፍስ ወከፍ መሳሪያ ታጥቆ ሊያሸንፈው የሚችልበት ምንም አይነት ምክንያት፣ ምንም አይነት logic የለም። ለዛውም በቂ ፖለቲካዊ cause ሳይታጠቅ። ስለዚህ ውጤቱ ምንድን ነው የሚሆነው? እስካሁን ከታጠቅናቸው የቡድን መሳሪያዎች፣ የነፍስ ወከፍ መሳሪያዎች በተሻለ ሁኔታ የበለጠ ትጥቅ እንድናገኝ፣ አንዳንዶቹ ባላቸው ኔትወርክ ምክንያት አብዛኞቹ ከፋኖ ጋር የቅርብ ግንኙነት ያላቸው በመሆኑ በቀላሉ እንደው ብዙም መስዋዕትነት ሳይከፈልበት ወደኛ ልናመጣቸው የምንችላቸው ናቸው። በዚህ መንገድ የሚመጣ ለውጥም የለም። እንዳነሳሁት አለ የሚለውን የመጨረሻ የሚለውን አማራጭ ለመጠቀም ነው። አሁን ከፍተኛ ፍርሃት ውስጥ ነው ያለ ጠላት። ሰራዊቱ ሙሉ በሙሉ ሊያልቅ ነው በሚል በተለይ በሰው ኃይል ረገድ የከፈለው ዋጋ እጅግ በጣም ከባድ ነው። እጅግ በጣም ከባድ ስለሆነ አሁን ያለው ሰራዊት ከዚህ በላይ ፋኖ ኃይሎች ጋር ካዋጋ ነው ባዶ እጃችንን እንቀራለን፣ ያለ ጠባቂ እንቀራለን። ስለዚህ ለተወሰነ ጊዜ ቢሆን ሰላም አስከባሪ ሚሊሻ እያልን እዛው እርስ በርሱ እያዋጋን እናቆያለን በሚል እሳቤ የተጀመረ ነገር ነው። ይሄንን በሚገባ ተረድተነዋል። በቂ መረጃም ሰብስበናል። ይሄንን የጠላት እኩይ ዓላማ ለማክሸፍ፣ ይሄንን ጉዳይ፣ ይሄንን እኩይ እቅድ ወደ መልካም ወደ opportunity ለመቀየር በእኛ በኩል ስትራቴጂዎችን ነድፈን እየሰራንባቸው ነው የምንገኘው። ውጤቱ እንግዲህ በቅርብ ቀን የሚታይ ነው የሚሆነው።
ሌላው ከዚሁ ከስልጠና ጋር እንደው በተያያዘ ሰሞኑን የኮማንዶ ስልጠና በቁጥርም በብዛት በአይነቱ ልዩ የሆነ የኮማንዶ ስልጠና ተከናውኖ አስመርቃችኋል። ይሄ በጥምረት የተከናወነ ከሌላ የፋኖ አደረጃጀት ጋር በመቀናጀት የተከናወነ እንደሆነ ነው የሰማነው። እስቲ ስለዚህ ስልጠና ምን ማለት ይቻላል?
አመሰግናለሁ። እንግዲህ ለመጀመሪያ ጊዜ የፋኖ አደረጃጀቶች በጋራ ደረጃውን የጠበቀ ወታደራዊ ስልጠና የሰጠንበት ጊዜ ነው። የአማራ ፋኖ በጎንደር እና የአማራ ፋኖ በጎጃም በጋራ ባደረግነው ውይይትና በአመራሮቹ በተሰጠ መመሪያ መሰረት ለወራት ጠንከር ያለ ስልጠና የወሰዱ የኮማንዶ ኃይሎች ምረቃ ትናንትና ተደርጓል። ይህ በአይነቱ ልዩ ሆነ ዓላማውም እጅግ የገዘፈ እና ምናልባት የዚህ የአማራን አንድነት የሚባለውን ነገር ከመግለጫ፣ ከጫጫታና ከሌሎች መንገዶች ይልቅ በተግባር መሬት ላይ ለመስራት ትልቅ እርሾ የጣልንበት ነው። እነኚህ ሰልጣኞች ከፊሎቹ ከምልምል ወጣቶች ናቸው። የተወሰኑት ደግሞ መደበኛ በፋኖ ሰራዊት ውስጥ ያሉ ናቸው። እነኚህን በጋራ በማቀናጀት ከሁለቱም ክፍለ ግዛቶች ከጎንደርና ከጎጃም የተለያዩ አካባቢዎች በመመልመል አንድ ላይ በማሰባጠር ተመሳሳይ ወታደራዊና ፖለቲካዊ ስልጠና እንዲሰጣቸው በማድረግ ለወራት አብረው እንዲቆዩ፣ አብረው ስፖርታዊ እንቅስቃሴዎችን እንዲያደርጉ፣ አብረው የ resistance training ኦችን እንዲወስዱ በማድረግ ውጤታማ የሚባል ስራን ሰርተናል። ይህ ስብስብ፣ ይህ ሰራዊት የአማራ ፋኖ የጋራ ኃይል እርሾ ሆኖ እንዲያገለግል ነው በእኛ በኩል ምኞታችን። ያንን ለማድረግ እስካሁን በርካታ ስራዎችን ስናደርግ ነው የቆየ ነው። ሌላም ቦታ በተመሳሳይ እየተከናወኑ ያሉ ስራዎች አሉ። ያው ሲጠናቀቁ ለህዝብ ይፋ የሚደረጉ። እነኝህን እንደ እርሾ በመጠቀም በሁሉም ቀጠና ያለውን የፋኖ ኃይል በተደጋጋሚ በተለያዩ ማሰልጠኛ አካዳሚዎችን ገንብተን በነዛ አማካኝነት ከሁሉም ቀጠና ከሸዋም ከጎንደርም ከየትኛውም የኢትዮጵያ ማዕዘን ይህ የህልውና ትግል የሚገደውና የሚመለከተውን ወጣትና ተዋጊ ኃይል አንድ ላይ በማድረግ በቂ የሆነ ፖለቲካዊና ወታደራዊ ስልጠና በመስጠት የጋራ chain of command ያለው አንድ ወጥ ሰራዊት፣ አንድ አይነት እሳቤ ያለው ኃይል ለመገንባት ተከታታይነት ያላቸውን ስራዎች ለመስራት የዛ ፕሮጀክት አካል ነው።
ትልቅ ውጤት የሚያመጣ ነው። ከሰራዊቱም ከእናንተ ከሚዲያ ሰዎችም ከህዝቡም የሚቀርብልን ተደጋጋሚ ጥያቄ አለ። በምንችለው አቅም በፈቀደ መጠን ተከታታይ ውይይቶችና ንግግሮችን እያደረግን ነው። አንድ የጋራ አመራር መፍጠር አንድ አንድ ቦታዎች ላይ እየታዩ ነው። እንቅስቃሴዎች እየተጀመሩ ነው። ሌሎቹም እንዲቀጥሉበት እያበረታታን ነው። ስለዚህ ይህ ታጋይ ይህ ህዝብ አንድ ወጥ ድርጅት አንድ የጋራ leadership ያስፈልገዋል። ያ ነገር እንዳነሳሁት በምኞት በሌላ በፖለቲካ ትንታኔ ብቻ አይደለም የሚመጣው፣ በተግባራዊ ስራ ጭምር ነው። የፖለቲካ ኃይላችንንም እኒህ ወታደሩ ጋር ተጨባጭ ስራ የሚሰሩ፣ መሬት ላይ ወርደው የሚያደራጁ፣ የፖለቲካ ስራ የሚሰሩ፣ የማንቃት ስራ የሚሰሩ አደረጃጀቱ ላይ ያሉ ልጆችንም ወታደራዊ እንቅስቃሴ ውስጥ ያሉ የፋኖ ሰራዊት አባላትንም በጋራ በማሰልጠን በማወያየት የጋራ cause በሚገባ እንዲታጠቁ በማድረግ ወደፊት ለሚፈጠረው በቅርብ ጊዜ ለሚፈጠረው አንድ ወጥ ድርጅታችን በቂ የ leadership መደላደል ለመፍጠር የሚያበቃ እንቅስቃሴ ነው የተደረገው። ይሄ ነው አላማው። ይቀጥላል ጉዳዩ።
በጣም አመሰግናለሁ። እንግዲህ አስረስ፣ ሌሎች ጉዳዮችም አሉ። ሰሞኑን አንዱ አገዛዙ እየተጠቀመበት ያለው ስልት የአማራ ፋኖ እንቅስቃሴን በአማራ ተወላጆች ማስወገዝ ነው። አማራም በአማራ በመሳሪያም ያው በየቦታው እያደረገ ያለው ሴራና ተንኮል በግልጽም በጋድም እየተጋለጠ ይገኛል። አሁን ደግሞ የፖለቲካ ሰዎችን የአማራ ተወላጅ የሆኑ ከተቃዋሚም ከምሁራንም መድረክ እንዲያገኙ እየተደረገ ፋኖን ማብጠልጠል፣ ትግሉን ማንኳሰስ ተያይዘውታል። ሰሞኑን ከዚህ አንጻር የሚጠቀሱ አንድ የአብን አመራር እንደዚሁም የአዲስ አበባ ምክር ቤት አባል የሆኑ ናቸው። የአዲስ አበባ ምክር ቤት አባል ዶክተር ሲሳይ መንግስቴ ናቸው። በተለይ ጎጃም ላይ አነጣጥሯል። የጎጃም ፋኖችን በተለየ ሁኔታ ለምን ድርድሩን አልቀበልም አሉ በሚል ወቀሳም ትችትም ያቀረቡበት ሁኔታ ነው ያለው። የአብን የህዝብ ግንኙነት ኃላፊ ጣሂር እንደዚሁ የገለጸውም ነገር አለ። በተለይ አጠቃላይ የፋኖ እንቅስቃሴ የትም እንደማይደርስ በየባህር ዛፉ የወጡ መግለጫ መስጠት ለአማራ ህዝብ የሚመጥን አይደለም በሚል ሁሉ ትግሉን ለማሳነስ የሄደበት ርቀትንም በመግለጫው ላይ ታዝበናል። ለማንኛውም ይህንን እንዴት ማየት ይቻላል? በዚህ መልኩም አማራን በአማራ ማስወገዝም አንዱ ስትራቴጂ ሆኖ እየመጣ ነው።
ነገሩ አንተ እንደምትለው አይደለም። እነኚህ የጠቀስካቸው ሰዎች የተናገሩትን ነገር አላየሁትም። በዚህ ደረጃ ምላሽ የሚያስፈልጋቸው ሰዎች አይደሉም። በግለሰብ ደረጃ አውቃቸዋለሁ። ሁለቱም ያው የብልጽግና አገልጋዮች ናቸው። በሚኒሻነት በተለያየ ሚና ከድሮ ከ TPLF ዘመን ጀምሮ እስካሁን በጸረ አማራነት ሲያገለግሉ የቆዩ ሰዎች እንደሆኑ አውቃለሁኝ። በጥቅል ካየነው ግን ይሄ የቆየ አስተሳሰብ አለ። የብአዴን ኃይል ከምስረታው ጀምሮ እንግዲህ በኢህአፓ መፍረስ ማግስት በ TPLF ሞግዚትነት የተመሰረተው ኢህዴን ከዛ በኋላ ብአዴን እየተባለ ያደገው ስብስብ አንዱ መገለጫው ራስ ጠልነት ነው። ከአማራ ህዝብ ወጥቶ በአማራ ህዝብ ስም እየማለ ራሱን እንደ አማራ እየገለጸ ነገር ግን የራሱን ህዝብ የሚታገል አማራውን የሚታገል ማህበረሰብ ነው እና እንደው አማራውን በአማራው ለማሰደብ የሚለው ምናልባት እዚህ ጋር እንግዲህ አማራነት ምንድን ነው ምናምን የሚባለው ውስጥ ትንታኔ ውስጥ ልገባ አይደለም፣ ወይም ደረጃ ልመድብ አይደለም። ነገር ግን በዛ ቋንቋ የምትገልጻቸው ሰዎች አይደሉም። ያንን የራስ ጠልነት አስተሳሰብ እና ፍልስፍና የተሸከሙ ሰዎች ስለሆኑ ጠላት ወገን ናቸው ብለህ ከምታልፈው በስተቀር የተለየ ነገር አንጠብቅም። Expect ም የምናደርገው ነገር የለም ከነሱ። የፋኖ ኃይሎች የትም እንደማይደርሱ ከዚህ በፊትም ተብሎ ነበረ። 2014 የአማራ ህዝባዊ ኃይልን መስርተን ፋኖን ማሰልጠንና ማደራጀት ስንጀምር ሶምሶማ እየተባለ ተቀልዶ ነበረ። ትንሽ ቆይቶም ሌላ ነገር ተብሎ ነበር። ትንሽ ቆይቶም እንግዲህ 5-6 ዓመታትን አልወሰደም። በ2 ዓመት ውስጥ ተአምር በሚመስል ደረጃ ይህንን የመሰለ ኃይል ተገንብቶ በምስራቅ አፍሪካ ውስጥ ትልቅ actor መሆን የቻለ የፖለቲካና ወታደራዊ ኃይል መሆን የቻለ ኃይል ገንብተናል። አሁን መቼ ስልጣን ብልጽግናን ከስልጣን ማባረር ይቻላል፣ ምን አይነት ሀገረ መንግስት ይኖረናል ከብልጽግና በኋላ የሚለው እሳቤ ውስጥ ማስገባት የተቻለበት ወቅት ላይ ነው የምንገኘው። የብልጽግና የፕሮፓጋንዳ ማሽን በገንዘብ ከፍሎም በተለያየ መንገድም ብዙ ሙከራዎችን ከሚያደርገው አክቲቪስቶችን እየገዛ ሌሎችም ነገሮች ከሚያደርገው ለይተን የምናየው ያን ያክል ቁም ነገር የምንሰጠው ጉዳይ አይደለም። እንግዲህ የምትላቸው ሰዎች ፋኖ የትም እንደማይደርስ ካወቁ እንግዲህ ተንቀሳቅሰው መንግስትን አግዘው ማደራጀት ነው። ወደ ወረዳዎች ወደ ቀበሌዎች በመውጣት ሌሎችን በማድረግ ቢመለከቱ ነው የምለው። በአጠቃላይ ግን ይህ የፕሮፓጋንዳ ዘመቻው አካል ናቸው እነኚህ ሰዎች። በተግባር መሬት ላይ ቅድም መንግስትነትን በተመለከተ ባቀረብኩት ማብራሪያ መሰረት ገላጭ ነገሮች ተቀምጠዋል። በዛ መገለጫ መሰረት ብልጽግና አማራ ክልል ውስጥ መንግስት መሆን አይችልም። Period። ያበቃ ጉዳይ ነው። ስለሌላ ጉዳይ መነጋገር ነው የሚያስፈልግ። ምናልባት ሀሳብ አለን የሚሉ ሰዎች ከዛ በኋላ ስለሚሆነው ነገር ሀሳብ ቢያዋጡ የተሻለ ነው ብዬ አስባለሁ። ምናልባት ይህንን ህዝብ በመግደል ይህንን ህዝብ በመጨፍጨፍ ድል ማድረግ እንደማይቻል ፋኖ ማሸነፍ እንደማይቻልም በቂ ተሞክሮ የተገኘ ይመስለኛል። ላለፉት 16 17 ወራት አብይ አህመድ ያሳካው ነገር በወታደራዊ ሂደቶቹ ያሳካው ነገር ቢኖር ህፃናትን መጨፍጨፍ፣ እናቶችን መጨፍጨፍ፣ ሴቶችን መድፈር፣ መዝረፍ ይሄንን በተግባር ፈጽሞታል። ከዚህ በኋላ ይሄንን በማድረግም ውጤት እንደማያመጣ መታወቅ አለበት። ሀሳብ አለን፣ ምክር አለን፣ አስተያየት አለን፣ ይሄ የምሁራዊ እይታ አለን የሚሉ ሰዎች አማራ ክልል ውስጥ ብልጽግና የሚባለውን ስርዓት መትከል እንደማይቻል ቁርጣቸውን አውቀው ከዛ በኋላ ስለሚፈጠረው ነገር ሀሳብ ቢያዋጡ የተሻለ ነው ብዬ አስባለሁ። በዚህ አጋጣሚ
እንግዲህ አስረስ፣ ምናልባት በዚሁ ጎጃም ላይ ያነጣጠረ እንግዲህ አገዛዙም በተደጋጋሚ መጠነ ሰፊ ኃይል ወደ ጎጃም ይልካል። በእርግጥ ሌሎችም ጋር ተመሳሳይ ነው። ግን ከዚህ በፊትም አንስቼዋለሁ፣ የኢትዮጵያን ችግር ለመፍታት ጎጃም መግባት አለብን የሚል የጦር አዛዥ ነው ያለው የመከላከያ ውስጥ። ከዚህ አንጻር ጎጃም ላይ ያነጣጠረ መጠነ ሰፊ ጥቃት ሲፈጽም ነበር። አሁንም ዶክተር ሲሳይ መንግስቴ የጎጃም ፋኖች ላይ ነው ነጥለው ድርድሩ ለምን እምቢ አሉ የሚል ነገር የሚያነሱት። እንዲህ አይነቱ ነገር አብይ አህመድም ጎጃም ነው የተደራጀው፣ እዛ ላይ እናተኩር የሚል የመከፋፈል እንዲህ አይነት ትርክትም በተደጋጋሚ ያነሳል። ይህንንም ሰራዊቱ አካባቢ በስፋት በጀነራሎቹ የሚነሳ ጉዳይ ነውና ምንድን ነው ጎጃም ላይ እንደዚህ አይነት ርብርብ ያስፈለገው?
ምናልባት ከትግሉ አነሳስ ጋር ተካሄዱ ቅድም እንዳነሳሁልህ ይሄ የመጀመሪያ የፋኖ ኃይሎችን በአዲስ መልክ ማደራጀት እና ማሰልጠን ስንጀምር የአማራ ህዝባዊ ኃይል እንቅስቃሴ የጀመረበት በመሆኑ ምክንያት የተለየ እይታ ሊኖር ይችላል። አሁን ባለው ተጨባጭ ሁኔታ ግን በሁሉም ቀጠናዎች የአብይ አህመድ ሰራዊት እየተፍረከረከ ነው። በሁሉም ቀጠናዎች በሚገባ እየተመከተና እየተጠቃ ነው ያለው። ይህንን እንግዲህ እንደ ሚዲያ ሰው በየቦታው የሚፈጸሙትን ጀብዶች ማየት ይቻላል። በወሎ በሻለቃ ደረጃ ሳይቀር ምርኮዎች እየተገኙ ነው። አብይ አህመድ ባህር ኃይል ብሎ ያሰለጠነው ሰራዊት ሰሜን ሸዋ ውስጥ ነው ቀልጦ የቀረው፣ ተማርኮ የቀረው። ኮማንዶ ልዩ ኃይል እነ ሹማ አብደታ የሚመሩት የኮማንዶ ኃይል በሰሜን ሸዋ ውስጥ ባሉ የፋኖ ኃይሎቻችን አማካኝነት ሽባ ሆኖ ነው የቀረው። በሁሉም ቀጠናዎች ውጊያዎች ይደረጋሉ። እንግዲህ በታሪክ አጋጣሚ አንዳንዱ አካባቢ ጠንከር ያለ የ military አቅም፣ አንዳንዱ አካባቢ ጠንከር ያለ የሚዲያ አቅም፣ አንዳንዱ አካባቢ ጠንከር ያለ የፖለቲካና የኮሚኒኬሽን ሊኖር ይችላል። በየትኛውም ቀጠና የሚደረገው የፋኖ ተጋድሎ ግን አማራን እንደ ህዝብ ነፃ ለማውጣት እንጂ አንድን ቀጠና፣ አንድን ጠቅላይ ግዛት ወይም አንድን ክፍለ ሀገር አውራጃ ነፃ ለማውጣት የተነሳ የፋኖ ኃይል እንደሌለ መታወቅ አለበት። ያ ብቻ አይደለም። በየትኛውም ቀጠና ያለ የፋኖ አመራርና ሰራዊት ቢጠቃ ሙሉ የፋኖ ኃይልን በዛ ምክንያት ተጋድሎውን ወደኋላ ማስቀረት የሚቻልበት ነባራዊ ሁኔታና ተፈጥሮ ሂደት አክትሟል። አሁን ባለው ነባራዊ ሁኔታ በሁሉም ቀጠናዎች በርካታ ሺህ ተዋጊዎች ማፍራት ተችሏል። ልምድ ያላቸው፣ ፖለቲካዊ እውቀት ያላቸው፣ የሚታገሉለትን ዓላማ የሚገነዘብ ትውልድ በሚገባ ፈጥረናል ብዬ ነው የማስበው። ከዚህ በኋላ የትኛውም ቀጠና ላይ specifically በሚወሰድ እርምጃ አማካኝነት ጠላት ኃይል የተለየ ድል ሊያገኝ አይችልም። እንደው እግረ መንገዱን ካነሳው አይቀር ግን ይሄ ድርድር ምናምን የተባለውን በተመለከተ እኔ ሰዎች ከየት speculate አድርገው እንደሚናገሩት አላውቅም። የጠቀስከው ሰውዬ መቼ ለጎጃም ኃይል በተለየ ሁኔታ የድርድር ጥያቄ እንደቀረበ ምን እንደተባለ መረጃ አለ ወይ ቢባል በቂ መልስ ያለው አይመስለኝም። አብይ አህመድ የጥፋት ኃይል ነው። በአንድ ወቅት ከእብድ ጋር እንደራደርም ተብሎ የተነገረውን ነገር ሰዎች እንደ ቀልድ ሲወስዱት እሰማለሁ ብዙ ጊዜ። የተባለበት መሰረታዊ ምክንያት አብይ አህመድ ለድርድር የተፈጠረ አይደለም። ስርዓቱም እየጠየቀ ያለው እጅ ስጡ እያለ ነው። ለፖለቲካ purpose ተብሎ ነው ስለ ድርድር ጥያቄዎች እየተነሱ ያሉት። ስለዚህ ለመውረር የተዘጋጀ ኃይል፣ በባርነት ለመያዝ የተዘጋጀ ኃይል፣ እጅ ለማሰጥ የተዘጋጀን ኃይል ማሸነፍ ብቻ አማራጭ ስለሆነ ነው። በዚህ ረገድ በተለየ መንገድ የተለየ ጽንፍ ያለን ለማስመሰል፣ ከህዝብ ጥያቄ የተነጠለ ጥያቄ ያለን ለማስመሰል እንግዲህ ቅድም እንዳነሳሁት ነው፣ በርካታ intellectual ያለበት የፋኖ ኃይል ነው እየመራን እየተመራራን ያለ ነው። ይህ ሁሉ ማሰብ የሚችል፣ ጥያቄውን በሚገባ የሚገነዘብ፣ የትግሉን ሂደት ራሱ የሚገመግም፣ ነገ ምን ሊከሰት ይችላል፣ ትላንት ምን ነበረ፣ ምን አይነት የኃይል አሰላለፍ ይመጣል የሚለውን ጭምር weekly የሚተነትን ስብስብ ነው ያለው። ስለዚህ ይሄንን ስብስብ በዚህ መንገድ marginalize በማድረግ ለዓለም አቀፉ ማህበረሰብ የተለየ አማጺ ቡድን፣ የተለየ ሽብርተኛ ቡድን መስሎ ኢሜጁ እንዲሳል ለማድረግ የሚደረጉ እንቅስቃሴዎችና ንግግሮች ናቸው አሁን ያነሳቸው። ከዛ በተነጠለ ግን የአማራን ህዝብ የህልውና ጥያቄ ከማስከበር የተለየ ግለሰባዊ ስካር ወይም ግለሰባዊ ፍላጎት ይዞን አይደለም መስዋዕትነት የምንከፍለው። ህዝቡን መስዋዕትነት እየከፈለ ያለው ከጎናችንም የቆመው በዛ ምክንያት ነው። ስለዚህ ጎጃም፣ ጎንደር፣ ወሎ ምናምን ብለህ የምታቆመው ተጋድሎ የለም። አብቅቷል። ያ ዘመን አብቅቷል። ምናልባት በጅምሩ በጥንስሱ ወቅት ጎጃም ላይ ይህንን እንቅስቃሴ የጀመረውን አካል ተጠቅቶ ቢሆን ኑሮ የሚፈጠረውን ነገር አላቅም። ምናልባት ወይ ትግሉ ሊዘገይ ይችላል፣ የሆነ ነገር ሊፈጠር ይችላል። አሁን ባለንበት ነባራዊ ሁኔታ በዚህ መመዘኛ የሚቆም የአማራ ፋኖ ተጋድሎ አይኖርም በእርግጠኝነት።
በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ፣ እግዜር ይስጥልኝ።
አመሰግናለሁ።